ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አዎ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
አለኝታው
ኒያላ ኢንሹራንስ አክሲዮን ማህበር።
ሀገር በየትኛውም መስመር በየትኛውም ፍጥነት ወደፊት የሚራመደውም ሆነ የሚኖረው በእውቀት ነው። እውቀት ከትውልድ ወደ ትውልድ በትምህርት እየተላለፈና ዘመን በሚወልዳቸው አዳዲስ አመለካከቶች እየበለጸገ እዚህ የደረሰና ወደፊትም እንዲሁ የሚቀጥል ነገር ነው። ዛሬ በዓለም ተንሰራፍቶ ያለውና ዘመናዊ የምንለው የትምህርት አሰጣጥ መርሃ ግብር እንዲህ ሳይስፋፋ በፊትም ጀምሮ የሀገራችንን ታሪክ፣ ፍልስፍና፣ ኪነ ጥበብ፣ ስነ ጽሑፍና ማናቸውም እውቀት ጠብቀውና እግር በእግር አዋቂዎችን እየተኩ ያኖሩት ጥንታዊና ባህላዊ ትምህርት ቤቶቻችን ናቸው። እነዚህ ትምህርት ቤቶች እንደ ዛሬው ሚኒስቴር መስሪያ ቤት ቆሞ ትምህርት ተቋማት ተገንብተው መምህራን በደሞዝ ተቀጥረውላቸው ሳይሆን ይሰሩ የነበሩት እንደየሃይማኖቱ በእምነት አገልግሎት መስጫ ቦታዎች ማለትም በመስጊዶች፣ በአብያተ ክርስቲያናትና በገዳማት፣ በአምልኮ ስፍራዎች ወይም በየሃይማኖቱ አባቶች ቅጽር ውስጥ ነበር። በእነዚህ በአብዛኛው ሃይማኖታዊ በሚመስሉ ጥንታዊና ባህላዊ ትምህርት ቤቶች ውስጥ እንደየሃይማኖቱ የእምነት ትምህርቶች ቢሰጡባቸውም ከንባብና ጽሑፍ ጀምረው ታላላቅ የፍልስፍና፣ የኪነ ጥበባትና የአስትሮኖሚ ትምህርቶችም ጭምር ይሰጡባቸው ነበር። ከእነዚህ ባህላዊ ትምህርት ቤቶች ውስጥ ዛሬ እየተዳከሙና እየተዘጉ ስለሚገኙትና ለዚህ ትምህርት ከቤተሰባቸው የወጡ ወጣቶች በየከተማው በሎተሪ ሽያጭና በጉልበት ሥራ እየተሰማሩ ስለምንመለከታቸው በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ይተዳደሩ ስለነበሩት የአብነት ትምህርት ቤቶች እንጨዋወታለን። ስለዚህ ጉዳይ እንድንጨዋወት ያተጋን የእነዚህን ትምህርት ቤቶች ሕልውና ለመጠበቅና ማኅበራዊና ኢኮኖሚያዊ አስተዋጽኦአቸው ተከብሮ እንዲቆይ፣ ችግሮቻቸው ተወግደውላቸው ወደ ተሻለ ደረጃ እንዲያድጉ ለማገዝ መፍትሔ ለመፍጠር የምክክርና የገቢ ማሰባሰቢያ መርሃ ግብር ኅዳር 19 ቀን ተገኙልን የሚል ጥሪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማስተባበሪያ መምሪያ የማኅበረ ቅዱሳን ጽሕፈት ቤት ስለደረሰን ነው። ለማኅበረ ቅዱሳንና ጽሑፋቸውን ለዚህ ዝግጅት የተዋስናቸውን ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያለው ምስጋና እናቀርባለን።
አሐዱ አምላክ ሆይ 80 ያሉ መጻሕፍቶች እንዲጀምሩ እኛም የግሳር ቀለማቶችን እንጀምራለን። የግሳር ቀለማቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማሕረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው።
በሀገራችን አንድ አዲስ ዘይቤ ወይም አዲስ ግኝት ወይም አዲስ የአሰራር ዘዴ ሲተዋወቅ የአዲሱን መልካምነት በተቀባዩ ዘንድ ለማስረጽ ብዙውን ጊዜ ጥቅም ላይ ሲውል የሚታየው ዘዴ በፊት የነበረውን ማጥላላት፣ ማውገዝና መርገም ነው። ይህ ዘዴ አዲስ ነገር አልቀበል ለሚሉ የድሮውን እንዲጠሉና አዲስ ነገር እንዲለምዱ የሚያግዝ ቢመስልም እግረ መንገዱን ትልቅ ናዳ ሆኖ ትልቅ ውድመትም ያደርሳል። ለወደፊት ሊጠቅሙ የሚችሉ ከዚህ በፊት የነበሩ ሰናይ ነገሮች አብረው ተመንጥረው የሚጠፉ ከመሆናቸውም በላይ በተለይ ዕውቀትን በሚመለከት ዘርፍ ዕውቀት ስር እንዳይሰድ፣ ቋሚ የሆነ ደርዝ እንዳይኖረው ያደርጋል። በሀገራችን ዛሬ ዘመናዊ የሚባለው የአስኳላ ትምህርት ቤት በሚጠነሰስበት ጊዜ በህብረተሰቡ ዘንድ ሃይማኖት ያስለውጣል፣ ባህል ያበላሻል በሚል ላለመቀበል የማንገራገር ዝንባሌ ይታይ ስለነበረ በተቃራኒው ሰው የድሮውን ትምህርት አሰጣጥ ዘዴ እንዲጠላ የጥንቱ ትምህርት ያለመሰልጠን፣ ያለመበልጸግ ሰበብ ተደርጎ በመቀስቀሱ ነበር። ለዘመናት የሀገር ስልጣኔ፣ ታሪክ፣ ፍልስፍና፣ ኪነ ጥበብ፣ ስነ ጽሑፍና የሌሎችም ዕውቀቶች ማኅደር ሆነው የቆዩት የአብነት ትምህርት ቤቶች የቄስ ትምህርት ቤት፣ የቆሎ ተማሪ ቤት ወዘተ እየተባሉ ቀስ በቀስ ከታሪካዊ አስተዋጽኦአቸው እየተገለሉ የሃይማኖት አገልጋዮች ማስተማሪያ ብቻ ወደ መሆንና አሁን አሁን ጨርሶ ወደ መዘጋት እየደረሱ የሚገኙት። ዕውቀትን ማዘመን፣ የትምህርት አሰጣጥን እንደ ዘመኑ ቴክኖሎጂ ግኝት እያስተካከሉና እያሻሻሉ መጓዝና የራስን ብሂልና ክህሎት እንዳለ ደፍቶና አፍስሶ ባዶ ርቦ ይዞ አዲስ ለመቀበል እጅ መዘርጋት የተለያዩ ነገሮች ናቸው። ዛሬ ሀገራችን እድገትና ምጥቀታቸውን እንደ አብነት የምትመለከታቸው እንደ ቻይናና ጃፓን የመሳሰሉ አገሮች የስልጣኔ ስልት ለዚህም ጉዳያችን አብነት ሊሆን የሚችል ነገር አለው። ዘመናዊ የሥነ ጥበብ ሥራዎች ከጥንታዊ የሥነ ጥበብ ቅርስ ደገኛውን እየቀሰሙ ነው የራሳቸውን የዘመን እመርታ የሚፈጥሩት። የአብነት ትምህርት ቤቶች ከሃይማኖት ተቋምነታቸው ሌላ የአገራችን የትምህርት፣ የሕግ፣ የፍልስፍና፣ የሥነ ጥበብ፣ የሥነ ጽሑፍ፣ የሥነ ሕንጻ ዕውቀት ማዕከሎች ሆነው አገልግለዋል። እስከ 1908 ዓ.ም. ድረስም ብቸኛ የአገር ትምህርት ማዕከሎች በመሆን አያሌ ሊቃውንትን አስተምረው አብቅተዋል። ከእነዚህ ትምህርት ቤቶች የተገኙ ሊቃውንት ብራና ፍቀው፣ ብዕር ቀርጸው፣ ቀለም በጥብጠው ሳይታክቱ በመጻፍ አያሌ መጻሕፍትን ባያኖሩልን ኖሮ ዛሬ እንደ ትልቅ ቅርስ የምንቆጥራቸው የጥናትና የምርምር ማኅደር የሆኑትን መዛግብት ባላገኘናቸውም ነበር። ዛሬ ሀገራችን እንደ ሊቅና ቅዱስ የምትቆጥራቸው አንቱ የተባሉ ሊቃውንት እነ ቅዱስ ያሬድ፣ አቡነ ተክለ ሃይማኖት፣ አባ ጊዮርጊስ ዘጋስጫ፣ ዮሐንስ ገብላዊ፣ ፈላስፋ ዘርዓ ያዕቆብ፣ ተዋነይ፣ ክፍለ ዮሐንስ ወዘተ የእነዚህ የአብነት ትምህርት ቤቶች ውጤቶች ናቸው። ዘመናዊ ትምህርት ቤት ገብተው ከወጡትና በሀገራችን ታላላቅ ከሚሰኙት ገጣሚያን፣ ደራሲያን፣ ባለቅኔዎች፣ ሰዓሊዎች፣ ሙዚቀኞችና ሌሎችም የአስተዳደርና የሕግ የፍልስፍና ምሁራን ብዙዎቹ በእንተ ስሟ ለማርያም ብለው የጀመሩ መሠረታቸውን ያገኙት እነዚህ የአብነት ትምህርት ቤቶች ለደረሱበት ደረጃ ያበቃቸውም ይኸው የእውቀት መሠረት መሆኑን በገዛ አንደበታቸው ሲናገሩ ሰምተናል። የአብነት ትምህርት ቤቶች ለዘመናት የሀገራችን ዩኒቨርሲቲዎች ሆነው ቆይተዋል። በአብነት ትምህርት ቤቶች ውስጥ ከፊደል ትምህርት ጀምሮ አቦጊዳ፣ የሂሳብ ትምህርት፣ ፊደል ሐዋርያ፣ ገበታ ሐዋርያ፣ የጽሕፈት ትምህርት በመጀመሪያ ደረጃ፣ ከዚያም የንባብ ትምህርት፣ የሃይማኖት ትምህርት፣ የቃል ትምህርት፣ የዜማ ትምህርት፣ በተለያዩ ክፍሎች የሚሰጡ የድጓ ትምህርቶች፣ ዝማሬና መዋሥዕት፣ አቋቋም፣ ቅዳሴ፣ የግዕዝ ትምህርት፣ የቅኔ ትምህርት ይሰጣሉ። ከፍ ብለውም የመጽሐፍ ትርጓሜ፣ የሕግ ትምህርትና እንደ አስትሮኖሚ የሚቆጠረው ባሕረ ሐሳብ ወይም የቁጥር ትምህርት፣ የኪነ ጥበባት ትምህርት ይሰጣል። በአብነት ትምህርት ቤቶች ዝርዝሩ ብዙ ነው። በየዘርፉ መምህር ለመሆን የሚፈልግ ደግሞ ተጨማሪ ትምህርት ይወስዳል። መምህር ለመሆን ከሚፈልጉት ተማሪዎች በቀር እንደ መምህሩ ትምህርት አሰጣጥና እንደ ተማሪው ትምህርት አቀባበል ቢለያይም አጠቃላይ ትምህርቱ ወደ 14 ዓመት ገደማ ይወስዳል። እነዚህ ትምህርት ቤቶች ይህን ያህል ሰፊ የሆነ ትምህርት የሚሰጥባቸው በመሆናቸው ነው የቤተ ክርስቲያን አገልጋይ የሚሆኑ ብቻ ሳይሆኑ በቀድሞ ጊዜ የነገሥታት ልጆች ሳይቀሩ የንግሥናቸው ዘመን እስኪደርስ ወደ እነዚህ ትምህርት ቤቶች ተልከው ወይም መምህር ተቀጥሮላቸው ትምህርቱን እንዲቀስሙ ይደረግ የነበረው። 20ኛው ክፍለ ዘመን ጠብቶ ዘመናዊ የሚባለው ትምህርት እስከመጣበት ጊዜ ድረስ የትምህርት ሚኒስቴርን ድርሻ ይዘው የሀገር ምሁራንና ሊቃውንትን በማፍራት ሀገርን በእውቀት ጠብቀው አኑረዋል። ተማሪዎች ለነገው ሕይወታቸው መሠረት ለመጣል ዕውቀትን ፍለጋ የቤተሰባቸውን ፍቅር ሳይጠግቡ ከሞቀና የደመቀ ቤታቸው ወጥተው በየሙያው ዘርፍ ዕውቅ መምህራን በሚገኙባቸው ደብሮች ቀያቸውን ጥለው ይሰደዳሉ። በየሄዱበት አገር የሚገኘው ኅብረተሰብ ነው አቅፎ የሚያኖራቸው። ትምህርታቸውን እየተማሩ እረፍት በሚሆኑበት ጊዜ መንደር ተከፋፍለው በየደጁ እየዞሩ በእንተ ስሟ ለማርያም ስለ ቸሩ እግዚአብሔር ይላሉ።
ይህን የሰሙ ሁሉ እደጅ የቆመው ሌላ ለማኝ ሳይሆን ዕውቀት ለማግኘት የተሰደደው ተማሪ መሆኑን ያውቃሉ። በእንተ ስሟ ለማርያም የእውቀት ስደተኞቹ የሚታወቁበት ምልክት ነው። ይህ ዛሬ እደጅ የቆመው ተማሪ ነገ ሊቅ ሆኖ ደብር የሚመራ መሆኑን የሚያውቀው ኅብረተሰብ ከማዕዱ ቆርሶ እየሰጠ መግቦና አልብሶ ያኖረዋል። እናቴ ባየሻ እህቴ ባየሻ በቁራሽ እንጀራ ሲያባረኝ ውሻ። ተማሪና ውሻ ምነው አይስማሙ፣ እስከ ዕድሜ ልካቸው አሉ እንደ ተዳሙ። ምን እነሱ ብቻ ፍጥረቱ በሙሉ በዚቹ በእንጀራ አደለም ወይ ጥሉ። እንዲህ መከራ አይቶ ለፍቶ የተማረ ይኖራል ቤትም እንደ ተከበረ። በተማሪውና በባላገሩ ለማኝ መካከል ከፍ ያለ ልዩነት ነበረው። የባላገሩን ለማኝ ሕዝቡ ስሙን ለማኝ ወይም የኔ ቢጤ እያለ ነው የሚጠራው። መለመንም የውርደት ሥራ በመሆኑ ማንም ሰው ከማይታወቅበት አገር ሂዶ ነው የሚለምነው። ተማሪ ግን ሲለምን ተማሪ እደጅ ቆሟል ይባላል እንጂ ለማኝ እየለመነ ነው አይባልም። ምክንያቱም ከላይ እንዳልነው ጥበብ ለማፍራት ዕውቀት ለመገብየት ሲል የእናት አባቱን ቤት ጥሎ የተሰደደ እንጂ አጥቶ ነጥቶ የተሰደደ አይደለምና። ተማሪውም ምንም ሩቅ አገር ቢሄድ መንገደኛም ቢሆን እንኳ ወደ ማታ እንጂ ቀን አይለምንም። ሲማር ውሎ ወደ መንደር የሚሰማራው ማታ ላይ ነበር። ተማሪው ምንም የባለጸጋ ልጅ ቢሆን ሀገር ጥሎ ትምህርት ቤት ሲሄድ ልብሱ ደበሎ ነው። ከዚህም ሌላ በሚማሩበት ሀገር ረሃብ ሲደርስና ተስቦና ወረርሽኝ ሲገባ ዋና ተጠቂዎች ከመሆናቸውም ሌላ አኗኗራቸው ለተለያዩ በሽታዎች የሚያጋልጥ በመሆኑ በብዙ መከራ ነው ትምህርታቸውን የሚፈጽሙት። ለትምህርት ከቀያቸው ወጥተው ተሰደው በዛው ሞተው የሚቀሩትም ብዙ ናቸው። ለእነዚህ ቢጤዎቹ ከተገጠሙላቸው የሐዘን እንጉርጉሮች ውስጥ እነዚህን የመሳሰሉ ይገኙባቸዋል። በተማረው ድጓ በጻፈው ግንዘት ውረድ ውረድ አሉት ግብዓተ መሬት። ተማሪ በሞተ በ7 ዓመቱ ተምሮ ይመጣል ትላለች እናቱ። እንግዲህ መቃብር ተልቶሎ ተማር ድጓ ተሸክሞ መጣል መምህር። ካህን ሞተ ብሎ አይነግሩም አዋጂ እንዲያው በየደብሩ መልአክ ነበር እንጂ። እንደ እናት እንደ አባት እንደ እህት እንደ ወንድም አሉልህ ሥላሴ በወዲያኛው ዓለም። በአብነት ትምህርት ቤት ስለሚደርሰው መከራና ፍዳ የደረሰባቸው ጽፈውታል። ዕውቁ የአገራችን ደራሲ መንግሥቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በሚል ርዕስ የአባታቸውን የታላቁን የአገራችንን ሊቅ የአለቃ ለማ ኃይሉን ትዝታ በ1959 አሳትመው ነበር። ቀጥለን ጥቂት መስመሮች እንመለከታለን።
ህዲግ አንተ ቀሲሰ ጓለ ሮሚያ ደቅሲዮስ።
እዲግ አንተ ጓለ ሮሚያ ደቅሲዮስ።
ተውኔተ ወፂን ተዘዘው።
ተውኔተ ወፂን ተዘዘው።
ደብረ ብርሃን እንደከረምነ በመስከረም ከቤቱ ተስቦ ገባና አለቅየው ሞቱ። ባለቤቱ ማመልስ ወልደ ሥላሴ አለቃ ተጠምቆ አለቃ ገብረ መድህን ታመው ዳኑ። ያ ሕመሙን ከመንደር ሂዶ ያመጣው ተማሪ ሞተ። አባ ወልደ አረጋዊ የሚባሉ ነበሩ። እሳቸውን እግራቸውን ቆረጣቸው ያ ተስቦ፣ እሳቸውም ሞቱ። ሰው ተስቦ ይታመም የለም እግር እግሩ ይቆረጣል። ብርዱ ልብስ የሚያለብሰው ሲያጣ ተጠንቅቆ ልብሱን ሽፍንፍን ካላደረጉት አመዳይ ይወድቅበትና ይደርቃል። የኔ ሊቀ ጠበብት ወርቅነህ በሽታ አለበት ቤት ሄዶ ተጋብዞ ነበር መሰለኝ ይዞ መጣና ታመመ። እሱን አስታመምኩ። እሱ ሲድን በመጨረሻ እኔ ታመምኩ። ባያሌው ጠናብኝ። ገና ሳልታመም እሱ ለማ አቤት፣ እስቲ ውዳሴ ማርያም ጠንክረህ ድገም አለኝ። ለምን እንዳልሞት ነው አልኩት። አዎ። አይ ሞት እንኳን የለብኝም፣ ሕመሙ አይቀርልኝም። ይልቅ አካል እንዳይጎለኝ ደህና አድርገህ ተጠንቅቀህ እንድታስታምመኝ ልብስ እንዳልራቆት አልኩት። መታመሜን አለመሞቴን አስቀድሜ ሕልም አይቼ ነበር። አሁን ተዘነጋኝ። ሀዲያ ካህናቱ ለማ ታመመ ሲሏቸው ጊዜ አጋፋሪው፣ አቃቢቷ፣ ገበዙ ተጠሩ። ሽማግሌዎቹ ወርቅነህን ቅል አምጣ አሉት። ትልቅ ቅል ይዞ ሄደ። አይ እሱም አደል አነስ ያለ አምጣ አሉት። ትንሽ ቅል ይዞ ሄደ። እሱም አነሰ፣ መካከለኛ ከፍ ያለ ከፍ ያለ ይዞ ሄደ። ለዚያ ለአጋፋሪውና ለአቃቢቷ እቺ ቅል ሳትሞላ አንድ ዲያቆን ቄስ የሚሉ እንዳይቀምስ ጠላውን፣ እቺ ሳትሞላ እንዲያው አንድ ጽዋ እንዳይቀምስ አሉ። ሽማግሌዎቹ ናቸው። ደብተራ ድባለ ደብተራ ሰርጹ የሚባሉ ነበሩ። ትልልቅ ሰዎች ናቸው። ታዲያ ወርቅነህ ያንን ቅል ይዞ ሄዶ ሞልቶ ይዞ ይመጣል። ወርቅነህ ውሃ እምጠጣው እምጠጣው እላለሁ። ይቀዳና ይሰጠኛል። እጠጣለሁ። ጠላዋን ኋላ ወርቅነህ እምጠጣው አልኩት። ቀዳና እንካ አለኝ። እሱ ይዞ ሲመጣ እቀበላለሁ ብዬ እጄን ሰዋጣ መካከል አንዲት እጅ ሄደችና ንጥቅ አደረገችው። እሷ አላያትም። እሱማ እኔ የተቀበልኩ መሰለው። እጅ ናት ብቻ ከቅልጥሟ እኩሌታ በላይ ነው ማያት እንጂ የሴት ይሁን የወንድ ይሁን አይታየኝም። ድንግጥ አልኩና እጄን ስብስብ አደረግኩ። ወርቅነህ፣ አቤት። የምጠጣው ብዬህ አልነበረም ብለኸኝ ነበር። ሰጠኸኝ? አዎ። ጠጣሁት? አዎ። ወይ ጉድ ወይ ጉድ ወይ ጉድ ስል እንቅልፍ ይዞኝ ብስ ተኛውና ቆየሁ። ብነሳ ድኛለሁ። እንዲያው እንዳልታመመ ሁኛለሁ። መጽሐፈ ትዝታ ዛለቃ ለማ ኃይሉ።
ጊዜ ሰለስቱ።
የአብነት ትምህርት ቤቶች መምህራን ክብር የሚገባቸው ቋሚ ታሪክ ያላቸው ናቸው። ስለዚህ ላሉት ሽልማት ለሞቱትም የመታሰቢያ ሐውልት ሊቆምላቸው የበዓል ቀን ተለይቶ መታሰቢያቸው ሊከበርላቸው የሚገቡ ናቸው። አርቆ በሚያሳይ መነጽር የተመለከተ እንደሆነ እነዚህ ሊቃውንት ሁሉ ለሀገራችን ታላቅ ሥራን የሠሩ፣ ዕውቀትን በነጻ ያካፈሉ፣ በሀገራችን ታላቅ ዝናን ያተረፉ ናቸው። ይህን ሁሉ ሙያና የሀገር ባህል የጠበቁና ያስተላለፉ፣ ሕዝባችን ስልጣኔን ይዞ እንዲቆይ በቀላሉም ለመጪው ትውልድ ለማስተላለፍ የቻሉ እነርሱ ባስተማሩት ትምህርት ነው። ሕዝቡን ሕዝብ አድርገው ሐሞተ ቆራጥና ደፋር አድርገው ለነጻነትና ለሃይማኖት ተጋዳይ እንዲሆን የሠሩና ያስተማሩ እነርሱ ናቸው። ሕዝብ ሀገሩን አፍቃሪ፣ በጠቅላላም የያዘውን ሁሉ ጥቅሙና ጉዳቱን አውቆ እንዲኖር ያደረጉና መምሪያ የሚሰጡ እነርሱ ነበሩ። ይህን ሁሉ ለማድረግ የቻሉት ግን የኢትዮጵያ መምህራን መከራ የማያቸንፋቸው፣ ማግኘትና ማጣት ቢፈራረቅባቸውም ግምት የማይሰጡት፣ በረሃብ የማይፈቱ፣ ማዕረጋቸውን እንጂ ሆዳቸውን የማይወዱ አባቶች ስለነበሩ ነው። አባቶቻችን ትልቅ ዕውቀት የነበራቸው ናቸው። ስለዚህም ባሕረ ሐሳብን በቀላሉ የሚዋኙ፣ ለጥበብ በቃኝ የማይሉ ነበሩ። እነዚህ መምህራን ሙያችንና ሥልጣኔያችን እንዳይጠፋ በማለት ተርበው ከመማራቸውም ይልቅ ተርበው ማስተማራቸው በሰፊው ይነገራል። ግማሾቹ ደግሞ ራሳቸው እያረሱና እየቆፈሩ የሚያስተምሩ ነበሩ። እንዲያውም አንዱን ተማሪ ከምስራቅ፣ አንዱን ከደቡብ፣ አንዱንና ሁለቱን ከእርሻው መካከል እያደረጉ ሲያርሱ በተመላለሱ ቁጥር ያስተምሩ ነበር። ግማሾቹ ደግሞ እንደ ዕድል ሆኖላቸው በንጉሥ፣ በመኳንንት፣ በሴት ወይዛዝርትም እየተደገፉ የሚኖሩና የሚያስተምሩ ነበሩ። ይህም ሆነ ወይም ያ መምህራን በማግኘታቸው ወይም በማጣታቸው ቸል ሳይሉ ሲያስተምሩ የቆዩና ሀገራቸውን የእውቀት ምንጭ፣ የነጻነት መዝገብ አድርገው መቆየታቸው የታወቀ ነው። ይሁን እንጂ ዛሬ ጠለቅ ብሎ ጥንታዊ ባህላችንን የሚመረምር ባለመኖሩ የሊቃውንቱን የእውቀታቸውን መጠን፣ የባህላችንን ሁኔታ ያወቀና ለመምህርነታቸውም ግምት ሊሰጣቸው የቻለ ብዙ አይታይም። እውቀታችንም ከቀን ወደ ቀን እያደረ ወደ ታች ሲወርድ ይገኛል። በጥንት ዘመን የሆነ እንደሆነ ግን መምህራኑ በአንድ አይነት እውቀት ሳይወሰኑ የጠፋውን በመፈለግ የደከመውን በማጽናት ከእውቀት ወደ እውቀት ይራመዱ ነበር። እንዲያውም አንድ መምህር ከሁለትና ከሦስት አይነት እውቀት በላይ ስላለው ያን ሁሉ በሕይወቱ ሳለ ለማካፈል ሲል ለሕይወቱ ሳያስብ ለተማሪ በሚመቸው አገር እየዞረ እየተንከራተተ ያስተምር ነበር። ተማሪው ለልመና በጠቅላላም ለሕይወቱ ከተመቸው መምህሩ በቦታ አይወሰንም፣ እንዲሁ እንደ ዞረ ይኖር ነበር። ብዙ መምህራን በተማሪነት ሳሉ ከተጎዱት ይልቅ በመምህርነታቸው የተጎዱት ይበልጣል። ስለዚህም ሕይወታቸው በበሽታ የተሰነካከለ ሆኖ የዕድሜ ልክ በሽታ የያዛቸው ሲሰቃዩ የሚኖሩ ብዙ ነበሩ። ከእነዚህም ውስጥ ወዲያውም ተቀስፈው የሞቱ ብዙ ናቸው።
ይወርሳል፣ ይወርስ ዘንድ፣ ይውረስ፣ መውረስ፣ የወረሰ፣ የወረሱ፣ የወረሰ፣ የወረሱ።
እነዚህ የእውቀት ማዕከሎች ከ20ኛው ክፍለ ዘመን በኋላ በዘመናዊ ትምህርት መስፋፋትና ከጎናቸው ሆኖ ይደግፋቸው የነበረው ህብረተሰብ በተለያየ ማኅበራዊና ምጣኔ ሀብታዊ ለውጥ ሳቢያ ድጋፉን በመቀነሱ እድገታቸው ተገትቷል። የአብነት ትምህርቱም ከዘመኑ ጋር ማደግና ጥቅም መስጠት ሲገባው ለብቻው ተነጥሎ በመሄዱና ዘመናዊ የማስተማሪያ ዘዴዎችን በመጠቀም ከማሳደግ ይልቅ ችላ ተብሎና ትኩረት ተነፍጎት በመኖሩ ሊያድግና ሊዳብር ቀርቶ በነበረበት መቆየት እንኳን እያዳገተው ይገኛል። የአብነት ትምህርት ቤቶች ሕልውና እየተናጋ የመጣው ከጠላት ወረራ ወዲህ ነው። ወረራው እነዚህን ትምህርት ቤቶች በማዳከም ልጆች በግዴታ ወደ አስኳላ የጣሊያን ትምህርት ቤቶች እንዲገቡ ያደርግ ነበረ። በአስኳላውም ለአገር ተወላጆች የሚሰጠው ትምህርት ከተወሰነ ደረጃ በላይ የሚሄድ ባይሆንም ብዙዎቹ ዕውቀቶችና ፍልስፍናዎችም በጽሑፍ ተጽፈው ለትውልድ እንዲኖሩ ባለመደረጋቸው ከሊቃውንቱ ጋር አብረው ተቀብረዋል። በተለይ የፍልስፍና፣ የሂሳብና የሥነ ከዋክብት ትምህርት ቤቶች እንደ ሌሎቹ አገሮች ለትውልድ ሳይተላለፉና ጥቅም ላይ ሳይውሉ ዛሬ ከናካቴው ጉባኤዎቹ የታጠፉበት ዘመን ላይ ተደርሷል። ከእኛ ከሀገሬዎቹ ይልቅ የውጭ ምሁራን ለጥናትና ለምርምር የሚረባረቡባቸው የእውቀት ማዕከልና የማዕከሉ ውጤቶች በእኛ በኩል የተሰጣቸው ትኩረት እዚህ ግባ የሚባል አይደለም። ቀደም ሲል ትምህርቱ ይሰጥባቸው የነበረው የዩኒቨርሲቲ ያህል ክብር የነበራቸው ትምህርት ቤቶች ዛሬ በሚያሳዝን ሁኔታ ላይ ነው የሚገኙት። ዝነኞቹን የዋሸራ፣ የዋድላና የጎንጂ ጽላሎን ቅኔ ቤቶች የዛሬ ሁኔታ መመልከት በቂ ነው። እማሆይ ገላነሽን የመሳሰሉ ሊቃውንት ወንበር ዘርግተው ያስተማሩበት የጎንጂ ጽላሎ ቅኔ ቤት ተዘግቷል። ከተማሪዎቹ ብዛት የተነሳ እንደ ትልቅ ገበያ ይቆጠር የነበረው የዋሸራ ቅኔ ቤት ዛሬ በጣት የሚቆጠሩ ተማሪዎች ብቻ ነው እያስጠና የሚገኘው። ሌሎችም የአብነት ትምህርት ቤቶች ተመሳሳይ ዕጣና ሁኔታ ላይ ነው ያሉት። አሁን ችግሩ እየባሰ መጥቶ የአብነት ተማሪዎች የዓመት ስንቄን ሰርቼ ልምጣ እያሉ ወደ ከተማ እየፈለሱ በሎተሪ ሽያጭና በተለያዩ የጉልበት ሥራዎች ላይ በብዛት እየተሰማሩ ነው። ለዓመት ስንቅ ብለው የወጡት እዚሁ ከተማ ቀልጠው እየቀሩ ነው። በዚህ አይነት የእነዚህ ትምህርት ቤቶች የወደፊት ዕጣ ምንድን ነው የሚሆነው ብሎ ማሰብ የሚገባ ነው። ዛሬ እንዲህ እየመነመነና እየጠፋ የሚሄደውን ይህን የሀገር ቅርስ ዛሬ ካልታደግነውና ጨርሶ ከጠፋ ነገ ሚያው ሲሉ ውለው ቢያድሩ አይገኙም። ከ1994 ዓ.ም. ጀምሮ በማኅበረ ቅዱሳን አስተባባሪነት እነዚህን የአብነት ትምህርት ቤቶች ለመደገፍና ለማቆየት ጥረት ሲደረግ ቆይቷል። ይህ ጥረት ይበል የሚሰኝ የሚደገፍ ጥረት ነው። ቢሆንም ከችግሩ ስፋትና ከትምህርት ቤቶቹ ብዛት አንጻር ሲታይ አባይን በጭልፋ ቀድቶ የመጨረስ ያህል ነው። ህብረተሰቡ ከዚህ በፊት ያደርግ የነበረውን ተማሪዎቹን ምግብና መጠለያ የመስጠት ልማድ ዛሬ ዘመኑ በሚፈቅደው ሁኔታ ማገዝ ቢችል በከተማ የሚገኙ ትላልቅ አብያተ ክርስቲያናት ከሚያገኙት በርከት ያለ የስለትም ሆነ የአስራት ገቢ፣ በተለይም ትላልቅ ሕንፃዎች ሰርተው ከሚያገኙት ዳጎስ ያለ ገቢ የተወሰኑ የአብነት ትምህርት ቤቶችን ለማስተዳደር ቢተጉ ደግ ነው። ታላላቅ የምርምር ኢንስቲትዩቶች፣ ዩኒቨርሲቲዎችና ህብረተሰቡ እነዚህ የምርምርና የፍልስፍና ምንጭ የሆኑ ትምህርት ቤቶች እንዳይፈርሱ ትልቅ ጥረት ማድረግ አለባቸው። በዚህ ረገድ በማኅበረ ቅዱሳን የተጀመሩትና እየተደረጉ ያሉት እንቅስቃሴዎች ይበልበል የሚባሉ ናቸውና ጉዳዩ የሚያሳስበን ሁሉ አብረናቸው ብንቆም የሀገር ቅርስ ከመደገፋችንም በላይ ከሕሊና ክስ እንድናለን። የዛሬን ጉዳይ ከማጠናቀቃችን በፊት የዘመናዊ ትምህርትን በአገራችን በማስፋፋት ትልቅ ሚና ነበራቸው የሚባሉት ግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያውን የኢትዮጵያ ዘመናዊ ዩኒቨርሲቲ መርቀው ሲከፍቱ የተናገሩትን አንብበን እናብቃ።
ሐቀለ ይሄቅል።
ይቀማል።
የሐቅል።
ይቀማ ዘንድ።
የሐቅል።
ይቀማ።
ሐቅሎ ሐቅሎት።
መቀማት።
ሕቁል ሐቃል ሐቃሊ።
የቀማ።
ሕቁላን ሐቃላን ሐቃልያን።
የቀሙ።
ሕቅልት ሐቃል ሐቃሊት።
የቀማች።
ይህ ዛሬ መርቀን የምንከፍተው ዩኒቨርሲቲ በኢትዮጵያ ታሪክና ባህል ላይ የተመሠረተና ኢትዮጵያ በረጅም ታሪኳ ያጠራቀመችውን የታሪክና የባህል ቅርስ በረቂቅ በመመራመር ወደ ኋላ መለስ ብሎ በማስተዋል ዘመን አመጣሽ የሆነውን አተኩሮ በመመልከት የወደፊቱን የኢትዮጵያን ሕዝብ ታሪክ አቅጣጫውንና የሚይዘውን መልክ ለመምራት የሚቻልበትን ዕውቀት የሚገበዩበት የትምህርት አደባባይ ነው። ዛሬ እዚህ ደረጃ ደርሰን ይህን ዩኒቨርሲቲ ለመክፈት ያስቻለን ሊቃውንት መምህራን በየጊዜው አጠራቅመውና ጠብቀው ባወረሱን በሌላው ክፍለ ዓለም ዛሬ በማይገኙት መጻሕፍትና የእውቀት ሀብት ስለሆነ እነዚሁኑ መሠረት ልናደርጋቸው ያስፈልጋል። እነዚህን ትምህርቶች ላስተላለፉልን በየጊዜው ለነበሩት ለታላላቆቹ መምህራን ምስጋና እናቀርብላቸዋለን። ከእነርሱም መካከል እነ ያሬድን፣ እነ አባ ጊዮርጊስ ዘጋስጫን፣ እነ አብሳዲ ዘእንሳሮን፣ እነ ወልደ አብ ወልደ ሚካኤልን፣ እነ አራት ዓይኑ ጎሹን፣ እነ መምህር አካለ ወልድን፣ እነ አለቃ ገብረ መድኅንና ሌሎችንም ስማቸውን በዝርዝር የታወቀውን ሳናስታውሳቸው አናልፍም። ይህ ዩኒቨርሲቲ እነዚህን የባህል ቅርሶች የጥንታዊነት ጣዕማቸውን ሳያጡ ያለንበት ዘመን ስሜት መቀስቀስና ማነቃቃት እንዲችሉና ከዘመናችን ጋር ተስማሚ እንዲሆኑ ሊያደርግ ይችላል። ኢትዮጵያ ልትኮራባቸው የሚገባ ጥንታዊ ሥነ ጽሑፎች አሏት።
የኢትዮጵያ ወጣቶች እነዚህን የሀገራቸውን ጽሑፎች ሲያጠኑና ሲመራመሩ መንፈሳቸውና አእምሮአቸው ከፍ ወዳለ መራቀቅ የሚመራ ይሆናል። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የመጀመሪያውን ዘመናዊ የኢትዮጵያ ዩኒቨርሲቲ ሲከፍቱ ካደረጉት ንግግር የተወሰደ።
ኦ ድንግል ምኵራበ ጉባኤ ዘእንዘ ትጠብዊ ዘልፈ እምሐና ሐሊበ ሐና።
የሐና ወተትን ከሐና ዘወትር ስትጠቢ የኖርሽ ቤተ ጉባኤ ድንግል ሆይ።
ማኅበረ ቅዱሳን ፋኑኤል እንተ ይከይድ ደመና ሥርዓተ ቀዳማዊ ጎርጎርዮስ።
ጎርጎርዮስ ደመናን የሚጫን ማኅበረ ቅዱሳን ፋኑኤል።
ሴሰየኪ መጽሐፈ ትርጓሜ ዘሰሎሞን መና።
የሰሎሞን የትርጓሜ መጽሐፍ መናን መገበሽ።
ወካዕበ አስተየኪ መጽሐፈ ትርጓሜ ዘሲራክ ወይነ ዘንጽሕና።
ዳግመኛም የሲራክ የትርጓሜ መጽሐፍ የንጽሕና ወይንን አጠጣሽ። ይህስ እንደምን ነው ቢሉ እመቤታችን የሕፃን ልጅ ናት። 3 ዓመት ሲሆናት እናት አባቷ ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ሕዝቡን ሰብስቦ የምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ይባላል። ለልማዱ መና ይወርድለት ነበረ። ዛሬስ ክብሬን በሰው መካከል ሊገልጽልኝ ነው መሰለኝ ብሎ ቀረበ። ካህናቱ ቀረቡ፣ ወደ ላይ ሰቀቀባቸው። አዕሩገ እስራኤል ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና እስኪ ምናልባት ለዚህች የወረደ መንፈስ ቅዱስ እንደሆነ ትተሻት እልፍ በይ አሏት። ትታት ጥቂት እልፍ ስትል መልአኩ ወርዶ በቆመ ብእሲ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጥፎ መናውን መግቧት ወይኑን አጠጥቷት አርጓል። የምግቧ ነገር ከተያዘልንማ ብለው ከቤተ መቅደስ አኑረዋት ሂደዋል። አሁን እንግዲህ መልአኩ ቅዱስ ፋኑኤል ከሰማይ ከዚያ ከሩቁ መጥቶ መናውን እንደመገባት ወይኑን እንዳጠጣት እኒህ ወንድሞቻችን ደግሞ ከአዲስ አበባ እንደ ሰማይ ካለው ከሩቁ ቦታ መጥተው መጽሐፈ ትርጓሜ ይገርማል። አንድምታ ከነ ሐተታው ከነ ትርጓሜው ንባቡ መጽሐፈ ሲራክ ይሄ ሁሉ አልተሰጣትም ለቤተ ጉባኤዋ። ለዚህ ነው እንግዲህ ኦ ድንግል ምኵራበ ጉባኤ ዘእንዘ ትጠብሒ ከሐና የሐና ወተት ቦታችን ይቺ ሐና የኖርንባት ቤተ ጉባኤዋ ተመስርታ የምትገኝ በሐና ቀበሌ ስለሆነች ነው። ሐና ተብላ ነው የምትጠራና ያለንባት እቺ ቦታዋ የሐና ወተትን ከሐና የጠባሽ። ይሄ ደግሞ ማህበር የተነሳ ምኑን ነው? የብፁዕ አቡነ ጎርጎርዮስን ስርዓት መሰረት አድርጎ የተነሳ ማህበር።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አሆ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
አለኝታው
ኒያላ ኢንሹራንስ አክሲዮን ማህበር።